ሀገራዊ ችግሮችን በድል ለመሻገር ብቸኛው መንገድ በመፍትሄዎቹ ላይ የጋራ አስተሳሰብ መያዝ መሆኑን የአዊ ብሔረሰብ አስተዳደር ምክር ቤት ገለጸ። ዘላቂ ሰላምን ለማስፈን የህብረተሰቡን ተሳትፎና ተጠቃሚነት በሚያረጋግጡ ጉዳዮች ላይ በትኩረት መስራት እንደሚገባ የአዊ ብሔረሰብ አስተዳደር ምክር ቤት አሳስቧል። የብሔረሰብ አስተዳደሩ ምክር ቤት አራተኛ ዙር 29ኛ መደበኛ ጉባኤውን በእንጅባራ ከተማ አካሂዷል። ሳሙኤል አማረ ዝርዝሩን ያቀርበዋል።
የአዊ ብሔረሰብ ምክር ቤት አራተኛ ዙር 29ኛ መደበኛ ጉባኤውን በእንጅባራ ከተማ አካሂዷል። የብሔረሰብ ምክር ቤቱ አፈ ጉባኤ ወይዘሮ ሙላዳም እጅጉ በጉባኤው መክፈቻ ላይ ባደረጉት ንግግር ካሉብን ውስብስብ ችግሮች በድል ለመሻገር በችግሮቻችን ላይ የጋራ አረዳድ መያዝና በመውጫ መንገዶች ላይ መተባበር አማራጭ የሌለው ጉዳይ ነው ብለዋል።
በችግሮቻችን ምልከታ ላይ የጋራ አረዳድ መፍጠር መፍትሄ ለማግኘትና አቅምን ማሰባሰብ ነው። ለዚህ ደግሞ ጠንካራ አንድነት ቀዳሚው እርምጃ ነው። ምክንያቱም የተበተነ አቅም ከጥቅሙ ኪሳራው ያመዝናልና። አያት ቅድመ አያቶቻችን የትኛውም አይነት ህዝባዊ ድሎችና የልማት ውጤቶችን ስኬት የተጎናጸፉበት በጠንካራ ህብረትና አንድነት መሆኑን ተምረናል፣ ተረድተናልም።
በብሔረሰብ አስተዳደሩ ዘላቂ ሰላምን ለማስፈን የህብረተሰቡን ተሳትፎና ተጠቃሚነት በሚያሳድጉ ጉዳዮች ላይ አተኩሮ መስራት እንደሚገባም አፈ ጉባኤው አስገንዝበዋል።
ዘላቂ ሰላምን ለማስፈን የጋራ ፍላጎትን ለማረጋገጥ ምርትና ምርታማነትን በመጨመር የኑሮ ውድነት ሊቀንሱ የሚችሉ አሰራሮችን በመትለም እና የመልካም አስተዳደር ችግሮችን በመፍታትና የህዝቡን ተሳታፊነትና ተጠቃሚነት ለማረጋገጥ መትጋት ያስፈልጋል።
ምክር ቤቱ በአንድ ቀን ውሎ የግብርና፣ የሰላምና ጸጥታና የትምህርት መምሪያዎችን የ9 ወራት የስራ አፈጻጸም ሪፖርት አዳምጧል። የምክር ቤት አባላትም ከቀረበው ሪፖርት በመነሳት መስተካከል አለባቸው ላሏቸው ጉዳዮች የብሔረሰብ አስተዳደሩ ዋና አስተዳዳሪ ቴዎድሮስ እንዳለው ምላሽና ማብራሪያ ሰጥተዋል።
አምና ማዳበሪያ የሚባል ነገር የለም ነበር። ትንሽ ለውጥ አለ በዚህ ዓመት። ምንፈልገውን ያክል አይደለም እያገኘን ያለነው፣ ነገር ግን የተሻለ ለውጥ አለ። ስለዚህ ይህ ለውጡ ተጠናክሮ አርሶ አደሩ የሚፈልገውን ያክል ማድረስ ቢችል መንግስት ጥሩ ነው።
ከባለፈው ዓመት የተሻለ አቅርቦት እና ስርጭት ያለ ቢሆንም አሁንም ያልተሻገርናቸው ችግሮች ከዝርፊያ አኳያ ወደ 240 ኩንታል ያክል ከአየሁ ባጉሳ አካባቢ እንደተዘረፈ፣ እንደ ባንጃም ዩሪያ የሚባል ማዳበሪያ ለአምስት እና ለአራት አንድ ሜዞ እየተከፋፈለ ያለ ስለሆነ አሁንም በትኩረት መሰራት አለበት የሚል ሀሳብ ነው ያለኝ በግሌ።
አድማስ ዩኒየን ላይ ያለው፣ ሁለገብ ህብረት ስራ ማህበራት ላይ ያለው፣ በየመጋዘኑ የተከማቸው የአፈር ማዳበሪያ አርሶ አደሩ እጅ እንዲገባ ማስቻል፣ አርሶ አደሩ እጅ ሲገባ ደግሞ በፍትሃዊነት ከመቼውም ጊዜ በተሻለ ሁኔታ በየደረጃው ያለ የግብዓት አስተባባሪ ኮሚቴ እየገመገመ እንዲመራ የማስቻል ድጋፍም ክትትልም እያደረግን ያለንበት ሁኔታ ነው ያለው።
ከትርፍ አምራች አካባቢ የተፈናቀሉ ወገኖቻችን ወደ ካያቸው ተመልሰው የግድ ማምረት ቢችሉ ጥሩ ነው። አሁን ጀምረዋል፣ ጅምሩ አለ። ግን ተመልሶ እንደገና እንዳያገረሽ ደግሞ ጥንቃቄ ያስፈልጋል።
ወደ ቀያቸው የተመለሱ ተፈናቃዮች የሚደርስባቸውን የኑሮ ጫና ለማቃለል የግብርና ግብዓቶችን ጨምሮ ልዩ ልዩ ድጋፎች እየተደረጉ እንደሆነም ዋና አስተዳዳሪው አንስተዋል።
አስተሳሰብ ላይ መስራት ነው። ይህ አስተሳሰብ ላይ እየሰራን ያለነው ስራ ውጤትም እያመጣ ነው። በርካታ ተፈናቃይን ወደ ቀዬ የመመለስ ስራ ተሰርቷል። እንዲያመርቱ ግብዓት ማቅረብ፣ ቀጣይ ሲያገኙ በሚከፍሉበት አግባብ በብድር ማቅረብ፣ እነዚህም በትኩረት እየሰራን ያለንበት ሁኔታ ነው ያለው። አንዳንድ ደግሞ እጅግ በጣም የተቸገሩት ደግሞ ያው የሚመለከታቸው ተቋማት ጋር፣ ሴክተር መስሪያ ቤቶች ጋር እና ህዝባችን ጋር በመነጋገር የበጎ አድራጎት ስራዎችን ትራክተር የተወሰኑ ትራክተሮች ገብተዋል። እጅግ በጣም አቅም ላጠራቸው ነዳጅ ሁላ ተሞልቶ በእርሻ የሚደገፉበትን ሁኔታ እያመቻቸን የበለጠ ደግሞ አጠናክሮ መቀጠል የሚጠይቅ ነገር አለው።
ምክር ቤቱ ለአንድ ቀን ሲያካሄድ የነበረው ጉባኤ የአንድ መምሪያ ኃላፊን ሹመት መርምረው በማጽደቅ ተጠናቋል። በዚህም መሰረት አቶ ፈጠነ ጥላሁን የብሔረሰብ አስተዳደሩ ገቢዎች መምሪያ ኃላፊ በመሆን ተሹመዋል።